የኢጋድ መሪዎች የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላማዊ አማራጭ ለመፍታት መወሰኑን እንዲሁም አካታች ሀገራዊ ምክክር ለማድረግ ያሳየውን ቁርጠኝነት አደነቁ። 39ኛው የኢጋድ መሪዎች አስቸኳይ ጉባኤ በቀጠናው ሰላምና ደህንነት፣ ኢኮኖሚያዊ ትብብር፣ ድርቅ፣ ጦርነት፣ አካባቢያዊና ሀገራዊ ፖለቲካዊ ለውጦች፣ ሰው ሰራሽና ተፈጥሯዊ አደጋዎች እንዲሁም ዓለም አቀፋዊ ጉዳዮች ላይ በኬንያ ዋና ከተማ ናይሮቢ በነበረው ጉባኤ የተሳተፉ መሪዎች የጋራ የአቋም መግለጫ በማውጣት ስብሰባቸውን አጠናቀዋል። የኢጋድ መሪዎች የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላማዊ አማራጭ ለመፍታት መወሰኑን እንዲሁም አካታች ሀገራዊ ምክክር ለማድረግ ያሳየውን ቁርጠኝነት በመግለጫቸው አድንቀዋል። መንግስት ወደ ትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለው ጥረትም በመሪዎቹ ጉባኤ አድናቆት ተችሮታል። ኢጋድ ኢትዮጵያ ዘላቂ ሰላምን ለማስፈን እያደረገች ያለችው ጥረት እንዲሳካ አዎንታዊ ሚና እንደሚጫወትም ነው የተገለጸው። የደቡብ ሱዳን የሰላም ሂደት የሽግግር ጊዜ 8 ወራት እንደቀረው ያትተው የመሪዎቹ መግለጫ የሰላም ሂደቱን እውን ለማድረግ አሁንም በርካታ ስራዎች እንደሚጠበቁ ጠቁመዋል። በመሆኑም የሽግግር ጊዜ የአንድነት መንግስቱና የሚመለከታቸው አካላት የሰላም ሂደቱን የሽግግር ጊዜ እውን ለማድረግ የሚቀሩ ተግባራትና ምርጫ የሚካሄድበትን አጠቃላይ ሁኔታና የጊዜ ሰሌዳ ያካተተ ፍኖተ ካርታ እንዲዘጋጅ አሳስቧል።